እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር ለሁላችንም ያድለን። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ከዓለም ዳርቻ እስከ ዓለም ዳርቻ ላላችሁ ሰላም፣ ፍቅር፣ አንድነትን እመኝላችኋለሁ። ክቡር ሞቱ ለጻድቅ፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው። አገራችን በዚህ ምስቅልቅል ባለችበት ጊዜ ታላቁንና አረጋዊውን ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅን አጥተናቸዋል። እነሆ የአረጋዊው ሊቀ ጳጳስ የብፁዕ አቡነ መልከ ጼዴቅ አጭር የሕይወት ታሪክ ይህንን ይመስላል። እየተከታተላችሁን አብራችሁን ቆዩ ስል ጋብዛችኋለሁ። የብፁዕ አቡነ መልከ ጼዴቅ አጭር ዜና ሕይወት። ብፁዕ አቡነ መልከ ጼዴቅ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በፋርጣ ወረዳ ልዩ ስሟ መገንታ ቁስቋም በተባለች ደብር ከቄስ ወርቅነህ ትኩና ከወይዘሮ አንጓች አታሌ በ1916 ዓመተ ምህረት ተወለዱ። በሕፃንነት ዕድሜያቸው ከደጉ አባታቸው ከቄስ ትኩ ፊደል ቆጥረው ንባብ ለይተው ዳዊት ከደገሙ በኋላ የቃል ትምህርት ጀመሩ። በአቅራቢያቸው ከሚገኘው ድድም ጊዮርጊስ ከመርጌታ ወንድም ጾመ ድጓና ምዕራፍን ተማሩ። ቀጥሎም በዝነኛዋ ደብር አዛውር ኪዳነ ምሕረት ከታላቁ የዜማ መምህር መርጌታ ጀንበር የዜማ ትምህርታቸውን አጠናከሩ። ከዚያም ወደ ሌላኛው ዝነኛ ደብር አትካና ጊዮርጊስ ከመርጌታ ፈቃዱ ድጓ ተምረዋል። ቅኔን ቆጥረው የተቀኙት ደግሞ በታላቁ ደብር ቆማ ፋሲለደስ ከሚገኙት ከሊቁ መምህር መርጌታ አምደ ብርሃን ነበር። ቀጥሎም ወደ አማራ ሳይንት ገርት አቡነ አቢብ ተጉዘው ከመርጌታ አበበ ገርቲ ቅኔያቸውን ከናገባቡ አጠናክረው ተቀኝተዋል። ከታላቁ ሊቅ መምህር ሰይፈ ሥላሴ በአዲስ አበባ መንበረ መንግስት ቅዱስ ገብርኤል ገዳም የመጻሕፍተ ሐዲሳትን ትርጉም ተምረው በመምህርነት በመመረቅ ወንበር ዘርግተው አስተምረዋል። ከሌላው ሊቅ ከመምህር ፌላታዎስ ደግሞ የአምስቱን ብሔረ ኦሪት ትርጓሜ መዝሙረ ዳዊትን፣ መጽሐፈ ኢሳይያስን በሚገባ አጠናቀው ተምረዋል። ብፁዕ አቡነ መልከ ጼዴቅ ከፍተኛ የሃይማኖት ትምህርትን በሀገር ውስጥና በውጭ ሀገርም ተምረዋል። ከመንፈሳዊና ትውፊታዊ ትምህርት ባሻገር ዘመናዊ ትምህርትን አጠናክረው ለመማር በ1939 ዓመተ ምህረት ወደ ቅድስት ሥላሴ መንፈሳዊ ትምህርት ቤት ገብተዋል። በዚህም ለ4 ዓመታት ሲሰጥ የነበረውን ስርዓተ ትምህርት በከፍተኛ ትጋት በመከታተልና ከጓደኞቻቸው ብልጫን በማሳየት ለ3 ዓመታት ደጋግመው ተሸልመዋል። በአራተኛው ዓመትም ከወዳጅ ቤተ ክርስቲያን በተገኘው የከፍተኛ መንፈሳዊ ትምህርት ዕድል ወደ ግሪክ ኦርቶዶክስ ኢኩሜኒካል መንበረ ፓትርያርክ ወይም ቁስጥንጥንያ ተልከው ልዩ ስሙ ሃልኪ በሚባለው የቴዎሎጂ ትምህርት ቤት ገብተው ለ5 ዓመታት ተምረው በከፍተኛ የቴዎሎጂ ትምህርት ተመርቀዋል። የመጀመሪያው ባለ ዲግሪ ካህን በመሆን በ1949 ዓመተ ምህረት ወደ አገራቸው ተመልሰዋል። ስልጣነ ክህነትና ማዕረገ ምንኩስናቸው እንዴት ነበር? አንደኛ፣ ማዕረገ ዲቁናን ከብፁዕ አቡነ አብርሃም በ1927 ዓመተ ምህረት አግኝተዋል። ማዕረገ ቅስናን ከብፁዕ አቡነ ይስሐቅ በ1938 ዓመተ ምህረት ተቀብለዋል። የመነኮሱት ደግሞ ጣና በምትገኘዋ ዝነኛዋ የቅድስት ክርስቶስ ሰምራ ገዳም ነው። በፊት ስማቸው ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ ብፁዕ አቡነ መልከ ጼዴቅ ተብለው ማዕረገ ጵጵስናን የተቀበሉት በ1983 ዓመተ ምህረት ከብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ነው። አገልግሎታቸው በግሪክ ሀገር የሚሰጠውን የነገረ መለኮት ትምህርት አጠናቅቀው እንደተመለሱ መደበኛ ስራቸውን የጀመሩት በቅድስት ሥላሴ መንፈሳዊ ትምህርት ቤት በመምህርነት ተመድበው የተማሩትን በማስተማር ነበረ። ከ1950 እስከ 1952 ዓ.ም ሲያስተምሩ ቆይተዋል። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ትምህርት ቤት ዳይሬክተርና መምህር በመሆን ሙያቸውን በተግባር አሳይተዋል። ተዳክሞ የነበረውን ትምህርት ቤት ነፍስ በመዝራት ስርዓተ ትምህርቱን አሻሽለው መምህራንን አሟልተው ግቢውን አለምልመው በአጠቃላይ የጠፋውንና የጠመመውን አቅንተው ከፍተኛ የሥራ ውጤት አሳይተዋል። ለከፍተኛ ደረጃ እንዲታጩ ያደረጋቸውም በዚህ ትምህርት ቤት በጥንካሬ ያሳዩት የሥራ ፍሬ ነው። በዚሁ ትምህርት ቤት በዳይሬክተርነት እና በአስተማሪነት ከሰጡት አገልግሎት በተጨማሪ በወቅቱ በክብር ዘበኛ ራዲዮ ጣቢያ ተከታታይ ፕሮግራም ያቀረቡት የነበረው ስብከተ ወንጌል ታዋቂነትን አትርፎላቸው ነበር። በ1952 ዓ.ም የግርማዊ ቀዳማዊ ኃይለ ሥላሴ ልዩ ካቢኔ ሲቋቋም ለንጉሠ ነገሥቱ የሚቀርቡትን መንፈሳዊ ጉዳዮች ለማጣራት በኃላፊነት ተመርጠው የመንፈሳዊ ጉዳዮች መምሪያ ዳይሬክተር ሆነው ተሹመዋል። ወዲያውኑም የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሊቀ ሥልጣናት ሆነው ተሹመው ሁለቱንም ከፍተኛ ኃላፊነቶች እስከ 1966 ዓመተ ምህረት ድረስ ለ14 ዓመታት ከፍተኛ የሥራ ውጤት አሳይተዋል። የሰሯቸውም ስራዎች እጅግ ብዙዎች ናቸው። በቅድስት ሥላሴ ካቴድራል እና በሐዋርያዊ ድርጅት ሰፊ አገልግሎት አበርክተዋል። በሰጡት ሰፊ አገልግሎትም የተሸለሟቸው ብዙ ሽልማቶች አሉ። ከኢትዮጵያ መንግስት የተሸለሟቸው ሽልማቶች የኢትዮጵያ የክብር ኮከብ ባለ አምበል አንደኛ ደረጃ፣ የዳግማዊ ምኒልክ የክብር ኮከብ ባለ አምበል አንደኛ ደረጃ፣ የቅድስት ሥላሴ ኒሻን የኮማንደር ደረጃ ያለ ፕላኩ፣ የቅድስት ሥላሴ ኒሻን የኮማንደር ደረጃ ከነ ፕላኩ። ከውጭ ሀገራት የተሸለሟቸው ሽልማቶች ከግሪክ መንግስት፣ ከግሪክ ቤተ ክርስቲያን፣ ከእስክንድሪያ ቤተ ክርስቲያን፣ የላዝሩስ ኒሻን ከኦስትሪያ ቪየና። የተሸለሟቸው የክብር አልባሳት ጥቁር ካባ ባለራስ ማዕረግ በሙካሽ የተሰራ፣ ቀይ ከፋይ ላይ ወርቅ የተጠለጠፈበት ካባ እንዲሁም በሙካሽ የተሰራ ቀሚስ፣ ከወርቅ የተሰራ የእጅ መስቀል ይጠቀሳሉ። በሰሜን አሜሪካ በኒውዮርክ ጽዮን ቅድስት ማርያምን ቤተ ክርስቲያንና በሌሎችም አብያተ ክርስቲያን በማቋቋም እና በማደራጀት ሰፊ አገልግሎት አበርክተዋል።
ብፁዕነታቸው ለቤተ ክርስቲያን ካበረከቷቸው መጻሕፍት መካከል እነሆ። ዜና ሕይወቱ ለቅዱስ ጳውሎስ፣ ስለ እግዚአብሔር መኖር፣ ትምህርተ አበ ነፍስ፣ ክብረ ድንግል፣ ድንግልናዊ ሕይወት፣ የእግዚአብሔር ሕገ መንግሥት፣ እንጸልይ፣ ማኅበራዊ ኑሮ በኢትዮጵያ፣ ጥንታዊ የኢትዮጵያ ትምህርት፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እምነት እና ትምህርት የሚሉት መጻሕፍት በታሪክ ይዘከራሉ። ብፁዕ አቡነ መልከ ጼዴቅ ከሀገር ውጭም በተመሳሳይ አገልግሎት ቆይተዋል። በመንፈሳዊና ማህበራዊ ዘርፍ ረዥም ዘመን ላበረከቱት አስተዋጽኦ በካሊፎርኒያ ግዛት ኦክላንድን ጨምሮ በሰባት ከተሞች መታሰቢያ የሆናቸው ዘንድ በየዓመቱ በፈረንጆቹ አቆጣጠር ጁላይ 19 የልደታቸው ቀን በስማቸው የመልከ ጼዴቅ ቀን ተብሎ ተሰይሞላቸዋል። ብፁዕነታቸው በእርግና በጸሎት ተወስነው ቆይተው በ97 ዓመታቸው ጥቅምት 28 ቀን 2013 ዓመተ ምህረት ከዚህ ዓለም ድካም በክብር አርፈዋል። ክቡር ሞቱ ለጻድቅ። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። የጻድቁ አባታችን የብፁዕ አቡነ መልከ ጼዴቅ በረከት ረድኤታቸው ከሁላችን ይደርብን። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር ለሁላችንም ያድልን። ለሀገራችን ኢትዮጵያ፣ ለዓለም ሁሉ፣ ለፍጥረታት ሁሉ፣ ባለንበት ዳርቻ ሁሉ ሰላምን ተመኘን። ሰላም።